የብልጽግና ፓርቲ ከተመሰረተ 5 ዓመት ሞልቶታል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የማዕከላዊ ኢትዮጵያ ክልል የፓርቲውን አምስተኛ ዓመት ክብረ በዓል በሆሳዕና ከተማ አክብረዋል። የሀሳብ ልዕልናና ሁለንተናዊ ተጠቃሚነት ችግሮች ለፓርቲው መመስረት መሰረት መሆናቸውን የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ፓርቲው በርካታ ፈተናዎችን ተሻግሮ በስኬት እየተጓዘ እንደሚገኝ ተናግረዋል።
ብልጽግና ብዙ ፈተናዎችን አልፎ ከፍተኛ ህልምና ኢትዮጵያን የማሻገር ራዕይ ይዞ በመጓዝ ላይ የሚገኝ ታዳጊና ተስፋ ሰጪ ጅምሮች ያሉት ግዙፍ ፓርቲ ነው። ብልጽግና ታዳጊ ነው እንዳትረሱ፣ ገና 5 ዓመታችን ነው። ብልጽግና ግን በጣም ትልቅ ህልም አለው። ብልጽግና ግዙፍ ፓርቲ ነው። ግዙፍነቱ በኢትዮጵያ ውስጥ ብቻ ሳይሆን ግዙፍነቱ በአፍሪካም ደረጃ በዓለም አቀፍ ደረጃም የዚህን ያህል አባላትን ይዞ የሚንቀሳቀስ ግዙፍ ፓርቲ አሉ። በእነሱም ተወዳዳሪ እየሆነ ያለ ነው። ሁለተኛ፣ ብልጽግና የኢትዮጵያን ሰላምና ልማት ለማረጋገጥ በርካታ አይነኬ አጀንዳዎችን ወደፊት በማምጣት የህዝብ ተጠቃሚነትን ለመረጋገጥ እየሰራ ያለ ፓርቲ ነው። ብልጽግና የማይደፍረው አጀንዳ የለም። ብልጽግና ያልደፈራቸው አጀንዳዎች የሉ። ብልጽግና ለምሳሌ አጋርና ዋና የሚለውን ደፍሯል። የመሀልና የዳር ፖለቲካ የሚለውን ደፍሯል። ሁሉን ማሳተፍ ደፍሯል። በአፍሪካ ውስጥ ቀደምትነት ሚናችንን እንደገና እንደገና ለማምጣት የምንሰራውን ስራ ደፍሯል። ወዘተ ጉዳዮችን እየደፈረ አጀንዳ እያነሳ የዲያሎግ የህዝብ ውይይት በጣም ትልቅ አጀንዳ ነው። ለበርካታ ጊዜ ታስቦ መስራት ያልተቻለ ጉዳይ ነው።
የብልጽግና ፓርቲ ከዚህ በፊት የገጠሙትን ችግሮች በድል በመሻገር በቀጣይ የሚያጋጥሙ ተግዳሮቶችንም ለመሻገር የሚያስችል ስትራቴጂ በመቅረጽ የሚጓዝ መሆኑን ርዕሰ መስተዳድሩ ገልጸዋል። ፓርቲው አዳዲስ ሀሳቦችን በመጠቀም በዓለም አቀፍ ደረጃ ኢትዮጵያን ለመገንባት ይሰራልም ብለዋል። ፖለቲካውን የማዘመንና ኢኮኖሚውንም ተወዳዳሪ የማድረግ ስኬታማ ተግባራት መከናወናቸውን ርዕሰ መስተዳድሩ አብራርተዋል።
የፖለቲካ አካሄዳችን ቆሞ ቀር መሆን መቻል የለበትም። ተራማጅ መሆን አለበት። አዳዲስ ሀሳቦችን የሚያስተናግድ ዓለም አቀፍ ካሉ አጠቃላይ እውቀቶች ጋር ተዛማች የሆነ መሆን አለበት ነው። የዲፕሎማሲ ስራችን ዜጋ ተኮርና የሀገርን ክብር የሚያረጋግጥ፣ በፊት አተን የነበረው ዜጋ ተኮር የዲፕሎማሲ ስራ አልነበረን፣ ጉድለት ነበረብን። ሁለተኛ የሀገር ክብርን የሚያረጋግጥም ጉድለት ነበረው። በመነደፍ ደረጃ ተነድፏል፣ በተግባር እንደዛ አልነበረም። አሁን ለዚህ መረጋገጥ የሚሰራ ፓርቲ ነው። በምግብ ራስን መቻልና አለመቻል በዓለም አቀፍ ደረጃ ተሰሚነትና ተሰሚ ያለመሆኑ ላይ ከፍተኛ ልዩነት ያመጣል። ሰው ይሄን ተረድቶ ፓርቲያችን በምግብ ራስን መቻል፣ ተረጂነትን ማቆም፣ ምርታማነትን መጨመር ትልቅ ስራ አድርጎ እየሰራ ነው ያለው። እነዚህን ለማሳካት የተለያዩ ፕሮግራሞችን ቀርጾ እየሰራ ነው ያለው።
ፓርቲው ከዚህ በፊት የነበሩ በርካታ ጉድለቶችን በማረም እየሰራ እንደሚገኝም አቶ እንዳሻው ጣሰው ገልጸዋል። ብልሹ አሰራሮችንና እሱን ተከትሎ የሚመጣውን የአመለካከት ብልሽት፣ ለስልጣን የተዛባ አተያይ መኖር የፓርቲው ፈተናዎች መሆናቸውን በስራ መመሪያቸው ያነሱት ርዕሰ መስተዳድሩ የመልካም አስተዳደር ችግሮችንና ሌሎችንም ፈተናዎች ማረም እንደሚገባ አሳስበዋል።
ስልጣንን ለሕዝብ ማገልገያ መሳሪያ ሳይሆን እየጠቀምን ያለ ነው። አንዳንድ ቦታ እንደሱ እየታዩ ያሉ ምልክቶች አሉ። ስልጣንን ለጥቅም፣ ስልጣንን ለሌላ ልዩ ልዩ ጉዳዮች ለመጠቀም ፍላጎቶች በሰፊው የሚታይባቸው ቦታዎች አሉ። ይሄ እስካሁን ላስመዘገብናቸው ድል እንቅፋት ስለሆነ ማስታወሻ ይዘን እንዴት እናስተካክል ብለን ማየት አለብን። ሌብነት ያልተነካ አጀንዳ ነው። ያልተነካ አጀንዳ ነው። ለብልጽግና ድሎቻችን እንቅፋት ይሆናል ሌብነት። ሌላው ጎሰኝነት በየጊዜው እየተስተካከለ shape እያደረግ ነው። እኛንን ሌሎችን መምራት ያለብን እንጂ ሌሎች እኛን መምራት የለባቸውም። ሌላው ቡድንተኝነት በጣም serious problem ነው ቡድንተኝነት። ስለዚህ ቡድንተኝነት እንደ ባህር ዛፍ መቁረጥ ሳይሆን፣ እንደ ጨፈቃ እንዲወጡ እድል መስጠት ሳይሆን ከስር መንቅሎ ማስተካከል፣ ከዚህ ነፃ አስተሳሰብ መመስረት ያስፈልጋል። መርህ አልባ ግንኙነት ብልጽግና ሰዎች እንዴት ይገናኛሉ የሚል ግልጽ ያስቀመጠው ነገር አለ። ግልጽ የፖለቲካ ግንኙነታችን እንዴት መሆን መቻል አለበት ተብሎ የተቀመጠ ነገር አለ። ከዚህ ውጪ ያሉ ግንኙነቶች በሙሉ መርህ አልባ ናቸው። እነዚህ ለብልጽግና ጉዞ እንቅፋቶች ስለሆኑ በሀገር ደረጃም ትግል ይፈልጋሉ፣ እንደ ክልልም ትግል ይፈልጋሉ።
የፓርቲውን አምስተኛ ዓመት ምስረታ ተከትሎ የተዘጋጀውን አውደ ርዕይንም ርዕሰ መስተዳድሩ መርቀው ከፍተዋል።